ፋና ቴሌቪዥን በዚህ በሸጎሌ የቁም ከብቶች የገበያ ማዕከል ተገኝቶ የገበያ ሁኔታው ምን ይመስላል የሚለውን በፋና 90 ልናስቃኛችሁ ተገኝተናል።
ባለፈው የገዛ ነው 45 ሺህ ነበር። ዛሬ ግን ይኸውና 60 ሺህ ብር ነው የገዛ ነውና ጭማሪ አለው የ20 ሺህ ብር፣ የ25 ሺህ ብር።
ብዙ አይሱዞች እየገቡ ነው ድረስ አቅርቦቱ ጥሩ ነው። ነገር ግን የዋጋ ጥሪያቸው በጣም የእውነት ከበፊቱ የአምናው በፋሲካ በዓል በጣም ጨምሯል፣ over ማለት ነው።
እቺ እንግዲህ አሁን ባለው ገበያ ሁኔታ በጣም ደህና ነው ብዬ ነው ማስበው። 28 ሺህ ብር ነው የተገዛችው። በጣም ነው ደስ ብሎኝ ገዝቼ የወጣሁት። ከፍተኛው እስከ 70 ሺህ ብር ነው ቁንጆ የሚባለው ማለት ነው። ስለዚህ ጥሩ ነው።
ያው የገበያ ሁኔታ በጣም ጨምሯል። ከበፊቱ የ15 ሺህ እና 20 ሺህ ብር ልዩነት አለ። በፊት ያው ለስድስት ሆነን እስከ 35 እስከ 36 ነበር። አሁን ግን 40 ሺህ ብር በላይ ሆኗል። አሁን መካከለኛ ከብት ማለት ነው እና ከዛ በላይ ማለት።
ፋና ቴሌቪዥን ቅኝት ባደረገበት ሸጎሌ የቁም ከብት የግብይት ማዕከል ላይ የአቅርቦት ሁኔታውን የተመለከትን ሲሆን የዋጋ ሁኔታውም ላይ አንጻራዊ የሚባሉ ለውጦች መኖራቸውን ነጋዴዎች ነግረውናል።
የአቅርቦት ሁኔታ ከበቂ በላይ አለ። ትንሽ ጭማሪ አለው። ሰው አውቆት መምጣት ያለበት የተወሰነ ጭማሪ አለው። በትራንስፖርት ላይም ትናንትና 6 ሺህ ብር የምጭንበት መኪና ዛሬ 10 ሺህ ብርና 15 ሺህ ብር ነው ጭነህ የምትመጣው ከክፍለ ሀገር ስትመጣ ማለት ነው። ያ ጭማሪ አለው። መኖም በገበሬውም እንዳትጠይቅ መኖ በጣም ውድ ነው። እንደዛ ስለሆነ የተወሰነ ጭማሪ አለው።
ከ30 ሺህ እስከ 40 ሺህ፣ 40፣ 45 ሺህ፣ 60፣ 70፣ 80 ሺህ ብር ድረስ አለ። ለምሳሌ አሁን እስከ 100 ምናምን አሉ። ይሄ በሬ አሁን 100 ምናምን ነው፣ እስከ 100 ነው። ግን ለሰርግ ነው እንጂ ይሄ ለቅርጫ አይሆን። ለምን ለቅርጫ ብታደርገው ይከብዳል። ለሰርግ ነው እና አሁን እነኛ አሁን ይሄ 55 ሺህ ብር ነው። ይሄ 75 ሺህ ብር ነው። ይሄ 65 ሺህ ብር ነው። ይሄ ደግሞ 85 ሺህ ብር ነው።
ካለፉት የበዓላት ጊዜያት የአሁኑ ላይ የታየው የዋጋ ጭማሪ ሀገሪቱ ላይ ካለው ነባራዊ ሁኔታ የሚነሳ መሆኑን የሚጠቁሙት ነጋዴዎቹ የዋጋ ጭማሪው ግን በተለየ መልኩ የተጋነነ ነው እንደሚባለው አለመሆኑን ይጠቅሳሉ።
ምክንያቱ ምንድን ነው? አንደኛ መኖ ነው። ሁለተኛ ነገር ደግሞ ትራንስፖርት፣ ነዳጅ ጭማሪ አለው። በፊት በ2 ሺህ እና 3 ሺህ ብር ምንጭ ነው። አሁን 8500 ነዳጅ ነው። ሁለተኛ ደግሞ አቅርቦት ትንሽ ገነን ያደረገው ምንድን ነው? ከሀገር ሀገር ዞረን እንዳናቀርብ ይኸው የወቅቱ ነገር ችግር ስለሆነ ነው እንጂ ነጋዴው እንደ ልቡ ሄዶ ከየአቅጣጫው ቢያመጣ እጥረት አይኖረውም።
ፋና ቴሌቪዥን ከቀንድ ከብቶች ባሻገርም የበግ ገበያው ምን ይመስላል የሚለውን ገዥና ሻጮችን ያነጋገረ ሲሆን በበግ ግብይቱም ላይ ጭማሪ መኖሩን ታዝበናል።
ስምንትም አለ፣ 9፣ 10ም አለ፣ እስከ 12 ድረስ አለ እና ውድ ውድ ነው። አጠራሩ በጣም ውድ ነው። የተለየ ነው ከፊቱ።
ዘንድሮ በጣም ነው የተወደደው። በጣም በጣም ከመጠን በላይ 10፣ 10 ተኩል፣ 14 ነው የሚባለው። ፍየልም እንደዛው በጣም ውድ፣ ዘንድሮ በጣም ውድ ነው ይበላል። አሁን ፍየል በጣም አነስተኛ አሁን 9 ይባላል። አነስተኛ የሚባለው 5 ነው። እንደ ፍየል እንደዛ ነው የሚባለው።
ዝቅተኛ የሚባለው እስከ 3 ሺህ ብርም አለ፣ እስከ 4 ሺህ ብር አለ። በጣም ከፍተኛ ደግሞ የምትለው እስከ 10 ሺህ ብር አለ።